ዳግ ዳንኤል እባላለሁ። የዛሬ 97.1 ኤፍኤም የመሰንበቻ ፕሮግራም እንግዳ ነኝ። በአዲሱ አልበሜ በስሜቶቼ በተሰኘው አልበሜ ዙሪያ ላይም ቆይታ አደርጋለሁ እና አብራችሁን ሁኑ።
የልቤን ዳገት መውጣት ከቻልሽ ጎጆ ይታይሻል እሱን ካለፍሽ። አላሰብኩም ባንዴው እንደዚህ ትሆኛለሽ ብዬ አልጠበኩም። ቆንጆ ነሽ ቆንጆ በጣም ቆንጆ፣ ልቤም ታድሏል እሷን ወዶ፣ እሷን ማግባት የገነት ቪዛ ባለረስታዋን ሞናሊዛ ሞናረስታ ሊዛ ሞናረስታ ሊዛ ሞናረስታ ሊዛ።
እንደው ለመግቢያ ያክል ዳግ ዳንኤል ማን ነው የሚለውን በማስታወቅ ከራስህ ለምን አንጀምርም?
ስሜ ዳግም ዳንኤል ይባላል። ያው ዳግ ዳንኤል ሙዚቃዊ ስም ከስሜ ውስጥ ያገኘሁት፣ ከሶስት ፊደል ውስጥ ያገኘሁት ሁለት ፊደል ነው ማለት ነው። እና ዳግ ዳንኤል ደስ አለኝ፣ ሙዚቃዊ ስም መሰለኝ። ከዛ በዛው አጸደቅኩት። ሙዚቃ ከልጅነቴ ጀምሮ አዳምጣለሁ፣ ግን ሙዚቀኛ ነኝ ማለት የጀመርኩት ከ10ኛ ክፍል ጀምሮ ነው። እና ያው አሁን ላይ ደግሞ ከአንድ ከ7-8 ዓመት በኋላ አልበም ለቀኩኝ ማለት ነው።
በእነዚህ የ7-8 ዓመታት ውስጥ ራስህን ለማግኘት፣ ጥሩ ሙዚቀኛ ለመሆን ያለፍክባቸው ሂደቶችና ጥረቶች ምን ይመስሉ ነበረ?
ወደ ሙዚቃው ስገባ ያው ማንንም አላማከርኩም። ሙዚቃ ስቦኝ ነው የገባሁበት። ያው ስትጀምር ሙዚቃ ማንም ሰው ምርጥ አይሆንም ብዬ አምናለሁ። ያው ምርጥ ለመሆን ግን ያው መጀመር መቻል አለብህ እና ያን ጊዜ ሲጀምር ያው ለማንም ሙዚቀኛነቴን አላሳወቅኩም ማለት ነው። ሙዚቀኛነቴን የማውቀው እኔና እኔ ብቻ ነበርኩ። ከዛ በኋላ ብቻዬን ስጀምር ያው ግጥምም ዜማም vocal ም በአንድ ላይ ነው የጀመርኩት። ሳዳብረው ቆየው። ከዛ አሁን እስኪ check ማድረግ አለብኝ ራሴና ብዬ profession ውስጥ ያለ ሰው ብዬ ሚካኤል ኃይሉን አገኘሁት። ሚካኤል ኃይሉንም ሳገኘው ያው የሆነ የሆነ ነገር አይቶብኛል፣ ግን ደግሞ በጣም ብዙ የሚቀሩኝ ነገሮች እንዳሉ ማሳወቀኝ። Instrument lesson ብትወስድ ጥሩ ነው ብሎ ይሄን ማሳሰበኝ። እኔም ደግሞ የእሱን ምክር ወስጄ የአቢሲኒያ ጥበብ ማዕከል እዛ የአንድ አመት የጊታር ኮርስ ወሰድኩኝ። እውነቱን ነው፣ እንደሱም እንዳለው የዜማ አገነባብ ላይ ሳይሆን እዛ መግባቴ ጠቅሞኛል በጣም። ከዛ በፊት ያው እያደበላለኩ ዝም ብዬ በስሜት ብቻ ነበር የምሰራው።
በድምፃዊነት ያሉትን ሰዎች ስናነሳ የሙዚቃ ጅማሯቸው ላይ በተለይ በዚህ ዘመን በነጠላ ሙዚቃ ነው የሚጀምሩት። የተለያዩ ነጠላ ሙዚቃዎችን ይሰራሉ። ከዛ ወደ አልበም ይንደረደራሉ። በእነዚህ ሂደቶች አልፈሃል አንተ?
ያው ሙዚቃ single ለቀናል። ያው ከሚካኤሉ ጋር ያልኩክ ልክ ያን ያገኘሁት ሰሞን ነበር ስቱዲዮ የተቀዳ ነው። እሷን ዘፈን ወዷት፣ ግን ከዛ በኋላ አንድ አመት ያህል ስቱዲዮ ተቀምጣለች ያቺ ሙዚቃ እና ሚካኤል ኃይሉ እኔ ባለውለታዬ ነው ማለት ነው። ሰዋ ላይ የመጀመሪያ የስቱዲዮ ስራዬ ሰዋ ላይ ነው። ከዛ በኋላ ደግሞ የለቀኩት ታየብሽ ቁጣ ነው። እነዚህ ሁለቱን ይመስላሉ። ታየብሽ ቁጣን ከታምሩ አማረ ጋር ነው የሰራሁት።
የተለየች አበሻ የቀይ ዳማ ያያት ሁሉ ይመኛታል በደስታ፣ አስገብቻ ልቤ ውስጥ ወዳለቤ ከልብ ወደሽኝ ይሆን እንዴ ይሆን እንዴ ይሆን እንዴ ይሆን እንዴ? ከላይ ከላይ መሰለኝ እኔ መሰለኝ እኔ መሰለኝ እኔ መሰለኝ እኔ።
አልበም መስራት በጣም ከባድ እየሆነ መጥቷል። እንደውም የዚህ ዘመን አብዛኞቹ ሙዚቀኞች ወደ ነጠላ ሙዚቃ እየተገፉ ወይም ደግሞ ወደዛ ትኩረት እያደረጉ የሚገኙትም በዚህ ምክንያት እንደሆነ ይነገራል። እና ከሁለት ነጠላ ሙዚቃዎች በኋላ ወደ አልበም ነው በቀጥታ የሄድከው። እንዴት ልትወስን ቻልክ አልበም መስራት አለብኝ የሚለውን ነገር?
ሙዚቀኛ ራሱን ሙዚቀኛ አድርጎ ለሕዝብ ካስተዋወቀ በኋላ አልበም መስራት ግዴታው ነው ብዬ አምናለሁ። ሁለት ዘፈኖች፣ አንድ ዘፈን single ስትለቅ ሰው ያውቃል። የሙዚቃ ስሜት የሚገባው ማአት ሰው ይኖራል። ያ የሙዚቃ ስሜት የሚገባቸው ሰዎች ደግሞ አንተን በአልበሙ ማየት ይፈልጋሉ። እነሱን ማርካት ደግሞ ያው ግዴታ ነው ማለት ነው።
አልበም መስራት ከባድ ነው እንዳልነው፣ በጣም ደግሞ ጥንቃቄም ይጠይቃል። የተለያዩ ስልተ ምቶች አሉ። የግጥም ሀሳቦች በርከት ማለት አለባቸው። በዜማ ፍሰትም ደረጃም በሙዚቃ ቅንብርም ዘመኑን የሚመጥን ጊዜውን የሚመስል ነገር መስራት ይጠይቃል ብዬ አስባለሁ። እና ምን ያህል ጥንቅቅ ብለሃል በዚህ በኩል?
ያ ከታምሩ ጋር ስንሰራ ይህን አልበም variety ሙዚቃ አልበም ነው አልበሙ።
የተለያዩ አይነት የሙዚቃ ስልቶች አሉበት። ይሄን እንዲሆን ፈልጌው አይደለም እውነት ለመናገር፣ ግን የሰራኋቸው ግጥምና ዜማዎች ስንመርጥ አንደኛው ለአንድ የሙዚቃ ስልት ያደላ፣ አንደኛው ለአንድ የሙዚቃ ስልት ያደላ እና አስቤበት ሳይሆን እንደ ድንገት variety አልበም ልሰራ ችያለሁ ማለት ነው። እና ከቶሚ ጋር በምንሰራበት ወቅት አንድም ቀን ተጨቃጭቀን አናውቅም። እውነት ለመናገር ሙዚቃ ግጥምና ዜማውን እኔ የሰራሁት፣ አልበሙን ድግግሞሽ ሀሳብ የለበትም። እንዳሉኝ ግንዛቤዎች የተለያዩ ገጸ ባህሪዎችንም ተመልክቼባቸዋለሁ በምናብ ውስጥ እና ለዛም ነው ስሜቶቼ ያልኩት።
አልበም ውስጥ ወደ ተካተቱት ስራዎች እንለፍና አንዱ እዚህ ስራ ላይ ከተካተቱት ዜማዎች መካከል የባሌዋ ቆንጆ የሚል ስራ ነው።
የባሌዋ ቆንጆ
የባሌዋ ቆንጆ የሚለው ስራ እንግዲህ የባሌዋን ወጣትና ቆንጆን ያሞገስክበት ነው። ብዙ ጊዜ የተለመደ ነገር አለ አደለ? አንድ አካባቢን መሰረት አድርገው ድምፃውያን ሲያዜሙ የዛ አካባቢ ስልተ ምትን በመጠቀም ይጫወታሉ። አንተ በ country ሙዚቃ በምንለው የሙዚቃ ፈርጅ ነው የባሌዋን ቆንጆ ያሞገስከው። የተለየ ምክንያት አለ? የዛን አካባቢ ስልተ ምት መምረጡ ጥሩ አልነበረም?
ይህን ሙዚቃ መጀመሪያ ለመጻፍ ሳስብ በምን አይነት መልኩ ወደ ሙዚቃ ልለውጠው ያልኩ በማስብበት ወቅት የሙዚቃ ሀሳቡ መጀመሪያ ስለ አንድ አማራ የሆነ ክርስቲያን የሸዋ ሰው ሙስሊም ከሆነች፣ ኦሮሞ ከሆነች የባሌ ልጅ ጋር ጥንድ ሆነው እና ያው ልዩነቱን በደንብ diversity ውን በደንብ ያሳይልኛል ብዬ ነው። ልዩነት በአንድነት ውስጥ የታጠረ ሲሆን ውበት መሆኑን ለማሳየት የሞከርኩበት ሙዚቃ ነው። ሸዋና ባሌን የመረጥኩበት ምክንያት ደግሞ ያው ሸዋ በ majority Christian tradition ያለበት አካባቢ ነው። ባሌ ደግሞ እስላም tradition ያለበት አካባቢ ነው እና diversity ውን በደንብ ያሳይልኛል ብዬ ስላሰብኩ ነው ሸዋና ባሌን እንትን ብዬ የሰራሁት የሙዚቃ ማለት ነው። ቅንብሩ ታምሩ አማረ ነው የሰራው። ዜማው አገነባብ ወደ country ያደላ ሆኖ አገኘው እና ወደ country አድርገን ስራ ነው ማለት ነው። ሂጃቧን ጠምጥማ ለእምነቷ ሟች እሷ ቢቻል ትሰጣለች ቀንሳ ከነፍሷ፣ የባሌዋ ቆንጆ ልቤን ወስዳው ማዶ፣ ባህሌ ከባህሏ ተዋህዶ።
እኔ ነኝ ከሸዋ እሷ ነች ከባሌ፣ ዋናው መዋደዱ ነው አለችኝ ውዴ። Ani kan Shawaa isheen kan Baalee, ዋና ሳናፈቲ ወልዳለቹ ጀቴ ጃለለንኩ። ደግነትሽ ሌላ የምትወደጂ፣ መሰሰት አታውቂ ወተቱን ስትቀጂ፣ ልቤ ላይ ቆልፈሽ በይ ቁልፉን ጣይ፣ መቼም እንዳይገኝ እንድሞት ሳከፍቺው ውስጥሽ አቆየው።
አልበምህን ይሄ ስሜቶችን ሳደምጥ አዘፋፈንህ፣ አንዳንድ የምትጠቀማቸው የሙዚቃ ቴክኒክ የሚባሉት ነገሮች በጣም የውጭ ሙዚቃ አድማጭ እንደሆንክ በቀላሉ ይገልጻሉ ብዬ አስባለሁ እና መጥቀስ ይቻላል። እንደው እያነሳን እንኳን ብንጠቅስ ለምሳሌ አንቺ ነሽ የሚለውንና ሌሎች ቀዝቀዝ ያሉ የሙዚቃ ስልተ ምቶችን ተጠቅመህ የሰራሃቸው ሙዚቃዎች በተለየ የውጭ ሙዚቃ አድማጭ መሆንህን ያሳብቃሉ ብዬ አስባለሁ። ተሳሳትኩኝ?
አልተሳሳትክም። የውጭ ሙዚቃም አዳምጣለሁ፣ ግን የውጭ ሙዚቃ አዳምጣለሁ። የትኛውንም አይነት ሙዚቃ ነው የማዳምጠው። አረብኛም፣ ህንድኛም፣ የትኛውንም ጥሩ ዜማን የያዘ ሙዚቃ የትኛውንም ሙዚቃ ነው የማዳምጠው። Genre ኦች more pop ኡ ላይ ነው ራሴን የማገኘው። እንዳልኩ የኔ ድምጽ ለማዜም የሚቀለኝ pop ኡ ላይ ይመስለኛል። ያ ማለት ግን ያው ሌላውን እንትን አለም ማለት ሳይሆን ሁሉንም የትኛውንም አይነት ሙዚቃ style እወዳለሁ።
የተለያዩ ርዕሰ ጉዳዮች ተካተውበታል እዚህ አልበም ላይ። አንድ ከተካተቱ የተለየ ሀሳብ ካላቸው ሙዚቃዎች መካከል ባዳ የሚል ሙዚቃህን እያደመጥኩ ነበረና በተለምዶ ከዘመድ ይልቅ ባዳ ይሻላል የሚሉ ሰዎች አሉና መነሻ ምክንያት ምንድን ነው? ይህንን ሙዚቃ ለመስራት ዘመድ ላይ ያጣኸው ነገርን በባዳ አገኘህ? እንዴት ነው?
በስጋ ብቻ የተዛመደ ሰው ዘመድህ ሊሆን አይችልም ነው። ስጋ ብቻውን ዘመድ ሊያደርግ አይችልም። ስጋ ራሱ ባዳ ነው። እንኳን ስጋ ዝምድና ቀርቶ የራስ ስጋም ለራስ ባዳ ነው አይነት እንትን ያለው። ዝምድና አመለካከት ነው። የተለያዩ ታሪኮችን ብናይ መጽሐፍ ቅዱስንም እናነሳ እንችላለን። የአቤልና የቃየን ታሪክ ብናይ በአመለካከት ወንድማማቾች ናቸው ወይ ስንል አይደሉም ነው። የኢየሱስ ክርስቶስንም ታሪክ ስናይ ሰው በላይ በስጋ የሚቀርቡት ሰዎች ናቸው ገርፈው የሰቀሉት እና ስጋ እዛ ላይም ከንቱ መሆኑን ታያለህ ማለት ነው። እና ዝምድና አመለካከት ነው። ለምሳሌ አሁን እኔ ሙዚቃ ስለቅ በስጋ ተዛምዶኝ የኔን ደስታ ማየት የማይፈልግ ሰው ሊኖር ይችላል። በስጋ ሳይዛመደኝ በአመለካከት ብቻ ተዛምዶኝ ደግሞ ለእኔ ስኬት ከኔ በላይ የሚጓጓ ሰው ሊኖር ይችላል። የትኛው ነው ዘመዴ ስልህ ለእኔ ስኬት የሚጓጓ ሰው ነው ዘመዴ። እና ዝምድና አመለካከት ነው የሚል ሀሳብ ነው ያለው። ሁለት አይነት ባዳ አለ። የማናቀው ባዳ አለ፣ የምናውቀው ባዳ አለ። የማናውቀው ማለት መንገድ ላይ ስንሄድ፣ ታክሲ ላይ ስንሳፈር ልናገኘው የምንችለው ሰው፣ ያ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል፣ አናውቀው አይደለም። ስለዚህ ደግ ባዳ የለም እያልኩኝ አይደለም ይላል እዚህ ሙዚቃ ላይ። የማላውቀው ደግ ሞልቷል እና የማውቀው ደግሞ ባዳ አለ። የማውቀው ባዳ ደግሞ ጥሩ ሊሆን አይችልም። ጥሩ ቢሆን እያወቅኩ ባዳ የሚለውን ስያሜ አልሰጠውም ነበር ማለት ነው።
ባዳው ግብዣ ቁጣይ ዘመድ እየሳቀ ከሚከተኝ ማት ይሻለኛል የማይስቅ ዘመድ ፈገግ ሳይል የሚላመድ። ከተኩላው ጥርስ የበጉ ቀንድ ገዶኝ ነው ሰው ካልጠቀመው ዘንድ የልብ ወዳጅ መስሎ ከጎን ጥላቻው ግዙፍ እንደ ዝሆን። ደግ ባዳ የለም እያልኩኝ አይደለም፣ ዘመድ ነው የሚቆየው ከጎን ለዘላለም። ደግ ባዳ የለም እያልኩኝ አይደለም፣ ዘመድ ነው የሚቆየው ከጎን ለዘላለም። ባዳ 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 ባዳ።
ሙዚቃ አልበም ላይ የግጥምና ዜማ ስራዎችን አብዛኛውን ሙሉ ለሙሉ የሰራኸው አንተ ነህ። አንደኛ ወጪ ቁጠባ ነው ወይ? ሁለተኛ ደግሞ ምክንያቱም አሁን ብዙ አማራጮች አሉ ግጥምና ዜማ ለመስራትና የራስህን ለራስህ ሰጥተህ ሙሉውን መስራት አማራጮችን መዝጋት አይሆንም ወይ? ያንተን ቀለም የሚያውቁ ሰዎች ጠፉ? በምን አጋጣሚ?
በሱ ሳይሆን እውነት ለመናገር ግጥም ላይ ሀሳብ ላይ ምናምን more እኔ የራሴ ሀሳቦች ሲሆን ስጫወታቸው ደስ እያለኝ ነው የምጫወታቸው። ስሜቱንም አገኘዋለሁ። ምክንያቱም ስሜቱ ላይ ነው ቀድሜ የምሰራው ግጥሙን ሳልሰራው በፊት ማለት ነው። የአንድ ሰውን ግጥም ሰጥተኝ ያ ግጥም እኮ በጣም አሪፍ ሊሆን ይችላል፣ ግን ልክ እንደ እኔ እንደ ራሴ አይሆንብኝም፣ አይሆንልኝም ስሜቱ ገባ እና አቅሙ አለ ብዬ ካመንኩኝ why not መድፈር አለብኝ እንደዚ አይነት ነገሮች ብዬ አምናለሁ።
የተለያዩ ሀሳቦችን ዳስሰሃልና መነሻ ምክንያቶችን እንዴት ታገኛለህ?
ታነባለህ። የምታነብበት ጊዜ አለ። ከምታነብበት ጊዜ በላይ ደግሞ የምትመሰጥባቸው ጊዜዎች ግጥምና ዜማን ለመስራት የሚጠቅሙ ናቸው። የሰማኸው ታሪክ ሊሆን ይችላል፣ ያየኸው ታሪክ ሊሆን ይችላል። እዛው ደግሞ በምናብ ውስጥ የምፈጥረው story ሊሆን ይችላል። እነዚህን ሀሳቦች ወደ ሙዚቃው ለመገልበጥ ያው ምናብ ውስጥ ገጸ ባህሪውን ትጫወተዋለህ አንተ እና እዚህ አልበም ላይ የተካተቱትን ሀሳቦች ሁሉንም ማለት ይቻላል ገጸ ባህሪያቸውን ተጫውቻቸዋለሁ። ለዛም ነው ስሜቶቼ ልልብ የቻልኩት ማለት ነው።
የሀሳብ መነሻዎችን ስናወራ የተመለከትኩት አንድ ሙዚቃህን ይህን ዘመን ወቅቱ ላይ ያሉ አስተሳሰቦችን መሰረት አድርገህ የሰራው አንድ ሙዚቃ አለ ወይም ደግሞ ቀደም ብለህም ሰርተኸው ከጊዜው ጋር ተገጣጥሞ ይሆናል ብዬ አሰብኩኝ። መልሴ ኢትዮጵያዊ የሚል አንድ ሙዚቃን እያደመጥኩኝ ነበረና አሁን በዚህ ጊዜ በየዕለት ተዕለት እንቅስቃሴያችን ከስማችን ቀጥሎ ማንነታችን እየተጠየቀ ነው። መጠየቅ ሰለቸኝ የሚል ይዘት አለው። በምን እሳቤ ተጻፈ?
መልሴ ኢትዮጵያዊ አማራነት፣ ኦሮሞነት፣ ትግሬነት ይጥፉ አይነሱ ሳይሆን እነዚህ ነገሮች በአዎንታዊ መልኩ እንገንዘባቸው። መጠየቅ ሰለቸኝ ሲል በአሉታዊ መንገድ አንጠያይቃቸው፣ ለመናናቅ ሳይሆን ለመደናነቅ እንጠያይቃቸው ነው። እና እኔ ኢትዮጵያን ማለት ያው እኛ ኢትዮጵያኖች ከተለያየ አባት የተወለድን የአንድ እናት ልጆች ነን ብዬ ነው የማምነው። እና አማራነት፣ እነ ትግሬነት፣ እነ ኦሮሞነት እንደ አባት መመልከት እየቻለን ኢትዮጵያን እንደ እናት ማየት እንችላለን። እና ሁላችንም ኢትዮጵያ እናስፈልጋታለን። መልሳችን ኢትዮጵያዊ ይሁን። አሁን ለምሳሌ እኔ አማራ ነኝ ስልህ ኢትዮጵያ አይደለሁም ማለት አይደለም። ኢትዮጵያዊ ነኝ ስልህም አማራ አይደለሁም ማለት አይደለም። አማራ ኢትዮጵያዊ ነኝ፣ ትግሬ ኢትዮጵያዊ ነኝ፣ ኦሮሞ ኢትዮጵያዊ ነኝ። ቀለሞች ናቸው፣ ውበቶች ናቸው። እና መልሴ ኢትዮጵያዊ ይህን ነው ይመስለው ማለት ነው።
መጠየቅ ሰለቸኝ በሄድኩበት ደሜ፣ መጠየቅ ሰለቸኝ በሄድኩበት ደሜ፣ መጠየቅ ሰለቸኝ በሄድኩበት ደሜ። መልሴ ኢትዮጵያ፣ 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 መልሴ ኢትዮጵያ።
የኔ አባት ነው ሼ የእሷ እናት መነኩሴ፣ ተጋብተናል ይኸው ሰጥቻ ከነፍሴ። አንድነት ጉልበት ነው ልዩነት መሳሳት፣ እያወቅን ይሄ ለምን እንሳሳት? ኢትዮጵያዊ መሆን እድል ነው እድል ሀብታምና
አልበምህ ከወጣ ጥቂት ጊዜ ነው። ያው በሳምንቱ ነው የተገናኘ ነው አይደለ? ደስ እያለ ነው ውስጥህ ማለት ከወጣ በኋላ ቅልል የማለት ነገር ይኖራል ብዬ አስባለሁ። ምን ተሰማህ? ጨርሰህ master ኡ ተሰጥቶ ገበያ ላይ ሲውል የመጀመሪያ ጥሪዎችን ስታስተናግድ የነበረህን ስሜት ልወቀው።
ደስ የሚል ስሜት ነው ያለው። ግን ከዚህ በኋላ ያው ስራው እንደውም ከዚህ በኋላ መሰለኝም እየከበደ የሚመጣው፣ promotion ኑን በደንብ ማስፋት ይኖርብሃል። ሊያዳምጡ እድሉን ያላገኙ ሰዎች እንዲያዳምጡ ማድረግ። አንዳንዴ የሙዚቃ አልበም ጥሩም አልበም ሰርተህ የማይደመጥበት ጊዜ ሊኖር ይችላል። እንደዛ እንዳይሆን ሁሉም ሰው እንዲሰማው የሚያስችለው መንገድ promotion ኑ በኩል እየሄድን ነው። Promoter ኤ Promoter ቤቢ ይባላል። እየለፋበት ነው በዚህ ላይ። በዚህ አጋጣሚም አመሰግነዋለሁ። በጣም ተቀባይነቱ በጣም positive ነው። በጣም ደስ ይላል። እንግዲህ አሁን ደግሞ ከዚህ በኋላ የምናየው ነው። ያው በሳምንት ውስጥ እንትን አትልም፣ ሙዚቃ አልበም time ይፈልጋል በደንብ ደመጥ። እስካሁን ግን ያለው በጣም ደስ ይላል። በጣም ደስ የሚሉ ሜሴጆች እየገቡ ነው።
እሺ፣ በጣም ነው የማመሰግነው ዳግ ዳንኤል ለነበረን ጊዜ።
እኔም በጣም አመሰግናለሁ ሰለሞን፣ እጅግ አድርጌ አመሰግናለሁ እናንተ ነው።
አድማጮቻችን፣ የዛሬ እንግዳችን ዳግ ዳንኤል ነበረ። በ2011 በዚህ አመት አሁን ለትንሳኤ ከወጡ የሙዚቃ አልበሞች መካከል አንዱ ነው፣ ስሜቶች የሚል ማለት ነው። እሱን አልበም ምክንያት አድርገን ስለ ስራው ቆይታ አድርገናል። አዲስ ድምፃዊ ነው። ከዚህ በኋላ ደግሞ ብዙ አዲስ እንደማይሆን ተስፋ እናደርጋለን። ፕሮግራሙን ያዘጋጀሁት ሰለሞን ጫላ ነበርኩኝ። ከቀሪ የመሰንበቻ ፕሮግራሞቻችን ጋር መልካም ቆይታ እየተመኘው ዳግ ዳንኤል በተጫወተው ዜማ በጋበዘን እንሰናበታለን። ጤና ይስጥልን።
ትልቅ መስሎ ትንሽ የወዳጄ አባት ቂም አልይዝበትም ደም ነው ለማገባት። መቶኛል ተኩሶ በአይኖቹ ላይ መድፍ ተነቦኛል እኔ ማለቴ ክፍፍ። ሰው ለሰው ጋብቻ እስኪ ምን አገባው ቢሆንም አባት ፍቅር የማይገባው አልተው መውደዱን እኔ እሷን ማግባት ማንም ቢለኝ ምንም እሷ የኔ ናት። ለባዶ ኪሴማ አይናቸው ክፍት ሆኖ ሞልቶ ለሚፈሰው ለልቤ ተከድኖ መቻለው መቻል ይላል ድህነት ሕይወትን ለሚያውቀው ዋናው ጤንነት። አወይ ሰው አወይ ሰው አወይ ሰው አወይ ሰው ሳይተዋወቁኝ ደግሞ ኪሴን አይተው ሰላምን ለመስጠት ስሰጣቸው እጄን ብለው መለሱልኝ አታገባም ልጄ። ጌታው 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 አልፈቀዱም። ጌታው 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 አልፈቀዱም። እስኪ ምን አገባው ሰው ለሰው ጋብቻ በእነሱ መዋደድ ጣልቃ ገብ ጥላቻ። እስኪ ምን አገባው ሰው ለሰው ጋብቻ በእነሱ መዋደድ ጣልቃ ገብ ጥላቻ። ጌታው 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 አልፈቀዱም። ጌታው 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 አልፈቀዱም። ጌታው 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 አልፈቀዱም። ጌታው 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 አልፈቀዱም። ውዴ አታስቢ ስሞታ አታልቅሺ እኔ አልተጎዳሁም በዚያ ትሸነፊ። የለመደ ሌባ አይከብደውም ዱላ ይቀበላል ምቱን አካሉ ሳይሰማ። የኪሴ ማነስ ሞልቶልኛል ልቤን አልመኝም ትልቅ ካገኘው የሆዴን። የአምላኬን ስጦታ አንቺን አግኝቻለሁ። ከዚህ በላይ ሕይወት ምን እፈልጋለሁ?